ኢትዮጵያ እና ሶማሊያ ለአንድ ዓመት የዘለቀውን ዲፕሎማሲያዊ አለመግባባት ለመፍታት በቱርክ ሽምግልና በታህሳስ 11 ቀን 2024 ስምምነት ላይ ደርሰዋል። ስምምነቱ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ እና የ8 ሰዓታት ውይይት ተከትሎ ነው። የቱርክ ፕሬዝዳንት ሬሴፕ ጣይብ ኤርዶጋን ኢትዮጵያ በጥር 2024 አወዛጋቢ በሆነው የሶማሌላንድ የባህር መዳረሻ ውል ምክንያት ሶማሊያ ሉዓላዊነቷን እንደጣሰች የወሰደችው ይህ ስምምነት ግንኙነታቸውን የሻረበት ወቅት ነው። ከስምምነቱ ዋና ዋና ጉዳዮች መካከል ኢትዮጵያ በሶማሊያ ሉዓላዊ ማዕቀፍ ውስጥ አስተማማኝ እና ዘላቂነት ያለው የባህር መዳረሻ ማግኘት እንዲሁም የሁለትዮሽ ትብብርን በንግድና በቀጣናው መረጋጋት ማጠናከር ይገኙበታል። ሁለቱም መሪዎች የትብብርን አስፈላጊነት ለጋራ ብልጽግና እና ቀጠናዊ ሰላም ያጎላሉ። ኤርዶጋን እርቀ ሰላም ለአፍሪካ ቀንድ የወደፊት ትብብር እና ኢኮኖሚያዊ እድገት መሠረት መሆኑን አወድሰዋል። ይህ እድገት የረዥም ጊዜ ውጥረቶችን የሚፈታ ብቻ ሳይሆን ቱርክ በቀጣናው ዲፕሎማሲ ላይ ያላትን ተጽዕኖ ያሳየ ነው። ለሁለቱ ሀገራትና ለጎረቤቶቻቸው የበለጠ የተቀናጀ እና ሰላማዊ የወደፊት ተስፋን ይፈጥራል ተብሎ ይጠበቃል።